ስለ እስልምና፣ ስለ ቡድሂዝም፣ ስለ ሽንቶይዝም፣ ስለ ምስራቅ ሩቅ ምስራቅ እምነቶች፣ ምንድን ነው አምልኮዎች፣ ስለ ባዕድ አምልኮ፣ ስለምን ሁሉ ተምሬያለሁ። እና ደግሞ እኔ መጨረሻ ላይ ቤተክርስቲያኒቷ አንተ ደግሞ ከዚህ በኋላ ማስተማር ትችላለህ ብላ በቅዱስ ፓትርያርኩ እጅ ሰርተፊኬት የሰጠችኝ በዚህ ቀን እውነቱን እንድናገር ነው። አሁን የሚሰሙኝ ሰዎች ሲኖሩ የምነግረው ለማን ነው? እንደኔ ክርስቲያን ለሆኑት፣ እንደኔ ኦርቶዶክስ ለሆኑት ኦሮሞዎች፣ ትግሬዎች፣ አማሮች፣ ሰው ለሆነ ኦርቶዶክሳዊ ለሆነ ነው የምናገረው። ባህል ከሆነ፣ እንደ ካርኒቫል ከሆነ ምናምን ከሆነ ምንም ችግር የለም። ለሀገር ድምቀት ነው፣ ለበዓል ድምቀት ነው። ምንም ማድረግ ይቻላል። ለበዓል ድምቀት ነው። እኔና ሉልሰገድ የት ነው ታይላንድ የሄድን ቀን አንድ ቀን ወጣ ብዬ ከተማ ሲሄድ ከየህንፃው ላይ ውሃ ይደፋብኛል። በየመንደሩ ላይ ሰልፍ አምጥቶ ውሃ ይደፋሉ። ቶሎ ተመለስኩኝ። እኔ ፓስፖርት በእጃችን ነው፣ document በእጃችን ነው እና ሆስፒታሉ ጋር መጥቼ ቆምኩኝ። በኋላ ትዕግስት የምትባል ልጅ አለች። ጠየቅና ምንድን ነው ዛሬ ሰው መኪናው ላይ ምናምን ውሃ የሚደፋው አልኳት። ፓስፖርታችሁ ምናችሁን አስቀምጡና ውጡ፣ በዓል ነው ዛሬ በዓል ነው፣ የውሃ መድፋት በዓል ነው። በቃ እንግዲህ በእነሱ ጥምቀት፣ ድሮ ጥምቀት ነበረ ማለት ነው ስገምት። በታይላንድ ያ ቀን ጥምቀት ነበር ማለት ነው እንጂ ዝም ብሎ መንገደኛ ሁላ ላይ ውሃ የሚደፉበት ምክንያት የለም። እና መሄድ ስለነበረብን ስልክ ለመደወል በቃ ምንም አማራጭ የለም። እንትናችንን ጥለናል። ከዛ በኋላ ተው ማለት አይቻልም፣ መቆጣት አይቻልም። በሀገሩ ባህል ባህል ነው በቃ። ለዚሁ ብለው ከእንግሊዝ፣ ከአሜሪካ፣ ከአውሮፓ፣ ከአረብ ሀገር የሚመጡ አሉ። ለዚሁ ቀን ይሄንኑ ፌስቲቫል ይሄንኑ ካርኒቫል ለማየት ብለው የሚመጡ አሉ። ውሃ ለመደፋት ማለት ነው። እንደዚህ ማድረግ ይቻላል። አምልኮ የለውም። አሁን እዛ ላይ ቅቤ የሚገባ ዛፍ የለም። እንትን ዋቀ ጉራቻ የሚባል ወይም ደግሞ የማይታወቅ አምላክ የሚባል የለም። በቃ ትሄዳለህ፣ ውሃ ይደፋብሃል፣ ትዝናናለህ፣ ትሄዳለህ፣ አለቀ። ኢሬቻ ግን እንደዛ አይደለም። ሃይማኖት ነው። ሃይማኖት ከሆነ ደግሞ ሃይማኖቱ ኦርቶዶክሳውያን የሆን ሰዎች ትክክል እንዳልሆነ መጽሐፍ ቅዱሳዊ ከራሳቸው ሊቃውንቶችም አምጥተን እንናገራለን ማለት ነው። ሃይማኖት ሲሆን አይወክለኝም። ፌስቲቫል ከሆነ፣ ኦሮሞን promote ማድረግ ከሆነ ምናምን ከሆነ ግን መብታቸው መብት ነው። ማንም ሰው መብቱ ነው። እኔ ከሃይማኖት angle ያለውን ያንን እመሰክራለሁ። ይሄ ተቀርጾ ይቀመጥልኛል። በሰማይም በምድርም እጠየቅበታለሁ። አምላኬን ፊት ስቀርብ እጠየቅበታለሁ ማለት ነው። እኛ በመጽሐፍ ቅዱስ የተነገረ በየትኛውም ሁኔታ ውስጥ በየትኛውም ቦታ ያለን ሰዎች የተነገረን ማንኛውም ሰው የትም ሀገር የትም ቦታ ቢኖር በሰላም እንዲኖር ነው። ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ በምዕራፍ 12 ቁጥር 18 ላይ እንዲህ የሚል ቃል ይናገራል። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር፣ ከሙስሊም ጋር አላለም፣ ከፕሮቴስታንት ጋር፣ ከካቶሊክ ጋር፣ ጣዖት ከሚያመልኩ ምናምን ምናምን እንደሱ እንደሱ አለ። በሰላም ኑር። ምንም ያምልክ ምንም ይሁን አንተ ብቻ በሰላም ኑር፣ በሰላም ኑር። አንተን ሲናገርህ፣ አንተን ሲጠይቅህ፣ አንተን ሆኖ በአንተ ሃይማኖት ውስጥ ሆኖ ሲከራከርህ ግን ምላሽ መስጠት ግዴታ ነው። ምላሽ መስጠት ግዴታ ነው። ሐዋርያዊ ተልእኮ ነው። ሐዋርያዊ ተልእኮ ነው እንጂ ቅዱሳት መጻሕፍት የሚያዙት ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይልና ሁለተኛ ቆሮንቶስ።
ጉዳይ ምንድን ነው ያሉት? እና አዳነች አቤቤ ምንድን ነው ያሉት? የሃይማኖት አባቶች ምሁራን ምንድን ነው ያሉት? ተራ በተራ እያየን እንመጣለን። ስለዚህ መነሻችንና ምላሽ የምንሰጠው ከዚህ ተነስተን ነው ማለት ነው። ፖለቲከኞች፣ የብልጽግና ወንጌል አማኞች እነ ወይዘሮ አዳነች አቤቤ የሚሉትን እንስማ፣ ከእነሱ እንጀምር። ከዛ የእኛን የኔን ደግሞ ቤተክርስቲያን ያስተማረችኝን ቀጥሎ እናገራለሁ። አሁን ይህንን